ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን በባዶ እግር ስንጓዝ ስለምናገኘው ከፍተኛ የጤና ጥቅም የሚገርም መረጃ ነው የምንነግራችሁ። ይህም ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። በባዶ እግር መጓዝ እንግዲህ ለአካላዊ፣ አእምሯዊና መንፈሳዊ ጤንነታችንን ለመጠበቅ በየዕለቱ ልንተገብረው የሚገባ እጅግ በጣም ጥሩ የሆነ የህይወት ልምድ እንደሆነ ነው እንግዲህ ተጠቅመው ያዩት ሰዎች እንዲሁም የተለያየ ጥናት የሚያሳየን ማለት ነው። በባዶ እግራችን ስንሄድ ከምናገኛቸው ከፍተኛ የጤና ጥቅሞች ውስጥ አንደኛው በእግራችን አካባቢ ያሉ ጡንቻዎች እንዲጠነክሩና ከእግር ጋር ለተያያዘ የጤና ችግር እንዳንጋለጥ ያደርገናል ማለት ነው። ሌላው እንዲሁ ጥሩ እንቅልፍ ለመተኛት ይረዳናል። ውስጣችንንም ለማጽዳት እጅግ በጣም ጠቃሚ የሆነ ልምድ እንደሆነ ነው ጥናቶች የሚያሳዩት። እንግዲህ ውስጣችን በተለያዩ ምክንያቶች positive ions የምንላቸው ጠቃሚ ያልሆኑ ነገሮች ይሞላል ማለት ነው። ስልክ በምንጠቀምበት ሰዓት፣ ላፕቶፕ በምንጠቀምበት ሰዓት፣ እንዲሁም የተለያዩ ነገሮችን በምንጠቀም ሰዓት፣ እንዲሁም በ life style ኣችን፣ በአመጋገባችን በተለያየ ምክንያት እነዚህ ለጤና ጠቃሚ ያልሆኑ ጎጂ የሆኑ positive ions የምንላቸው ነገሮች ሰውነታችን ውስጥ በብዛት ስለሚገኙ እነዛን ነገሮች ለማስወገድ በባዶ እግራችን እንግዲህ ንጹህ አፈር ላይ ወይም ንጹህ መሬት ላይ ስንሄድ እነዚህ ጎጂ የሆኑ መጥፎ ኬሚካሎች ከውስጣችን ይወገዳሉ ማለት ነው። ስለዚህ ውስጣችንን ከምናጸዳበት መንገዶች ውስጥ አንዱ ይህ በባዶ እግር በንጹህ ቦታ ላይ፣ በአፈር ላይ ሊሆን ይችላል፣ በድንጋያማ ቦታ ሊሆን ይችላል፣ በሳር ላይ ሊሆን ይችላል፣ ወይም ደግሞ beach አካባቢ ሊሆን ይችላል። በባዶ እግራችን ስንሄድ እነዚህ መጥፎ የሆኑ ኬሚካሎች ከውስጣችን ይወገዳሉ ማለት ነው። እስኪ ያስተውላችሁ ከሆነ ብዙ ጊዜ ሰዎችን ስንጨብጥ ወይ የሆነ በር ስንነካ፣ ብረት ስንነካ የመንዘር ባህሪ ያለ አይደል? ይፈጠራል እንዲህ አይነት ነገር። ምክንያቱ ምንድን ነው? መጥፎ ነገሮች ውስጣችን አለ ማለት ነው። ያ ነገር መወገድ አለበት ማለት ነው። ያንን በቀላሉ እንዲህ አይነት ነገር ሲያጋጥመን በባዶ እግራችን በንጹህ አፈር ላይ በምንጓዝበት ጊዜ ያ ነገር ይቀንስልናል ማለት ነው። እስኪ ሞክሩት፣ ልዩነቱን ታዩታላችሁ ማለት ነው። ሌላው ጥቅሙ ምንድን ነው? በ energy እንድንሞላ ያደርገናል ማለት ነው። እንግዲህ ከተፈጥሮ ጋር፣ ከእናት መሬት ጋር ስንገናኝ ቻርጅ ያደርጋል። ስለዚህ ኃይል ይኖረናል፣ ጉልበት ይኖረናል፣ energetic ሆነን ስራችንን መስራት እንችላለን ማለት ነው። እስኪ ሞክሩት፣ ለውጡን ታዩታላችሁና እንዲህ አይነት ጠቃሚ ልምዶችን ማዳበር ይኖርብናል ማለት ነው። ሌላው እንግዲህ ከአእምሮ ጤና ጋር የተያያዙ ጭንቀት ወይም anxiety የምንለውን፣ ድብርት ወይም depression የምንላቸው ነገሮች እንዳንጋለጥ ያደርገናል። እንዲሁም ይሄ ችግር ካለ ደግሞ እንደዚህ አይነት ልምዶችን ስናዳብር መቀነስ ሁኔታ ያጋጥመናል ማለት ነው። እንዲሁም ከተለያዩ ከ mood ጋር ተያይዞ የሚመጡ የጤና ችግሮች አሉ። እነዛን ለመቀነስ በጣም ይጠቅመናል ማለት ነው። ይሄ እንግዲህ ልምዳችን ብናደርገው ማለት ነው። ሌላው እንግዲህ ከተፈጥሮ ጋር connect ለማድረግ ወይም ደግሞ ከተፈጥሮ ጋር ያለንን ግንኙነት ለመጨመር፣ ለመመሰጥ ወይም አርምሞ ለማድረግ እጅግ በጣም የሚጠቅመን ነገር ነው። እንዲሁም ደግሞ ከፈጠረን አምላክ ጋር በተመስጦ በአርምሞ ለመገናኘት የሚረዳን፣ የተለያዩ ጥያቄዎቻችን እንዲመለሱ የሚሆንበት እጅግ በጣም ጠቃሚ የሆነ ልምድ ነው እና እንደዚህ አይነት ልምድን እንግዲህ ብናዳብር ጥሩ ነው። ከራሳችን ጋር የምንገናኝበት፣ ውስጣችንን የምናዳምጥበት እጅግ በጣም ጠቃሚ የሆነ ልምድ ነው እና ይህንን ልምድ እንግዲህ በየዕለቱ ከቻልን በየዕለቱ፣ ካልቻልን በሳምንት ለተወሰነ 3፣ 4፣ 5 ቀናት እንግዲህ ብንተገብረው እጅግ በጣም ጥሩ ውጤት ነው ልናይ የምንችለው። ከ10 እስከ 15 ደቂቃ እንግዲህ ማድረግ ብንችል ይሄንን ልምድ ተጠቃሚዎች ነው የምንሆነው። ሞክሩት እስኪ እዩት፣ ለውጡን ታዩታላችሁ። ግን በባዶ እግራችን ስንሄድ ንጹህ ቦታ ላይ የማይጎዳን አካባቢ መሆኑን እርግጠኛ መሆን አለብን። ለጤና የሚጎዱ ኬሚካሎች ያሉበት አካባቢ ላይ በባዶ እግራችን መሄድ የለብንም። ቆሻሻ ያለበት ቦታ ላይ እንዲሁም እግራችንን ሊጎዳን የሚችል ነገር አለመሆኑን እርግጠኛ መሆን ያስፈልጋል ማለት ነው። ንጹህ አፈር ላይ፣ ንጹህ ሳር ላይ ይህንን ልምድ በየጊዜው ብንተገብረው እጅግ በጣም ተጠቃሚዎች ነው የምንሆነው። ለውጡን ታዩታላችሁ። እስኪ ሞክሩት። ጠቅማችሁ መረጃ ነው ብለን ስላሰብን ይህን ቪዲዮ የሰራንላችሁ። ስላዳመጣችሁ በጣም እናመሰግናለን። እናንተም ቻናላችንን like፣ subscribe፣ share በማድረግ ቻናላችንን አሳድጉልን። ቻው፣ ሰላሙን።